ማርክም ከሱፐር ማርኬት ሲወጣ ክሪሳ የተባለች አንድ የ40 ዓመት ሴት ናና ሻወር ቤትን አስተካክልልኝ ትለዋለች። ማርክ ግን በዚህ ጊዜም ሊሄድ ባይፈልግም ገንዘብ አውጥታም ገንዘብ ሰጥሃለሁ ስትለው ማርክ ምንም ሳያመነታ ወደ ቤቷ ይሄዳል። ቤቷም እንደደረሰ አንድ የሚያስደነግጥ ነገር ተፈጠረ። ክቡራን አድማጮቻችን፣ በዛሬው ዕለትም Lethal Seduction የተሰኘውን በ2000 የወጣውን ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ይህንን ቪዲዮ like በማድረግ አበረታቱን። ቻናሉን subscribe አድርጋችሁ የደወል ምልክቷን ከተጫናችሁ በየዕለቱ እንደዚህ አይነት ፊልም ማግኘት ይችላሉ። Comment ላይም ያሉትን ሀሳብና አስተያየት ያለም እንዲለቀቅላችሁ የምትፈልጉትን ፊልም ርዕስ አስቀምጡልን። አብራችሁን ቆዩ። ፊልሙን በሚጀምርበት ጊዜ ማርክና ወልተር የተባሉ ጓደኛሞች በአንድ ትንሽ ባጃጅ በምትመስል በወልተር መኪና ውስጥ ሲጓዙ ይታያል። በዚህ ጊዜም ሁለት አሮጊቶች በሌላኛው መኪና ከጎናቸው ሲመጡ ወልተርም በዚህ ጊዜ ሊያናግራቸው ሲሞክር ዞር ብለውም ሳያዩት ሲያልፉ ይታያል። በዚህ ጊዜም ይህ ወልተር የተባለው ሰውዬ ደግሞ ለአሮጊት ጥንግር ብለው ይቅሩ እያለም ሰድባቸውና ከዚያም በኋላ ወደ ቤታቸውም ሲያቀኑ ይህ ማርክ የተባለው ልጅ ቤቱ እንደገባ በጣም በሚያስደነግጥ ሁኔታ surprise ተደረገ። እናቱ ታኒያም ወዲያውኑ ሻማውን ይዛ ትመጣና ሻማውንም እንዲያጠፋ ታደርገዋለች። ልደቱንም ካከበሩ በኋላ ከሰዓታት በኋላ ይህ ማርክ የተባለው ልጅ ወደ ክፍሉ ይገባና መስታወቱ ፊት ለፊት ቆሞ ስፖርት መስራት እንዳለበት እየተሰማው ከዚያም በኋላ ልብሱን ለብሶ እንደወጣ ወዲያውኑኑ የሚያፈቅራት እቺ ሚያሚ የተባለችው ልጅ ፊት ለፊቱ ነበረች። በዚህ ጊዜም ይህንን ጡት ማስያዣዋን እንዲያስርላት ትነግረዋለች። በዚህ ጊዜም ይህ ማርክ የተባለው ልጅ ደንግጦ እንደቆመ እናቱ ትመጣና ምንም ችግር የለም እኔ ያስርልሻለሁ ብላ ማርክ ላይ እየሳቀች ታስርላት ጀመረ። ከዚያም እንደወጡ ይህ ማርክ የተባለው ልጅ አይኑን ከሚያሚ ላይ ሊነቅል አልቻለም። በዚህ ጊዜም እንደመሸ ወዲያውኑኑ እናቱንና አባቱን ወደ ምግብ ቤት ሄዶ አብሮ ተዝናንቶ እንዲመጡ ያደርጋቸዋል። ቤቱንም ባዶ ካደረገ በኋላ ጓደኛው ወልተርንና ሚያሚንም ጠርቷቸው አብረው እዚያ ሲደሳሰቱም ይታያል። ምሽቱም እንደነጋ ማርክ ሌላ እቃ ለመግዛት ወደ ሱፐር ማርኬት ይሄዳል። በዚህ ጊዜም ሱፐር ማርኬት ውስጥ በ40ዎቹ እድሜ ውስጥ የምትገመት አንድ ሴት ትመጣና የሻወር እቃዎች የቱ ጋር ነው የሚሸጠው፣ ክፍያ ውስጥ የቱ ጋር እንደሚፈጸም ንገረኝ ስትል ማርክን ትጠይቋለች። ማርክን በዚህ ጊዜ ሁሉንም ነገር ነገራት። ከዚያም በኋላ ማርክ ሁሉንም ከጨረሰ በኋላ ከሱፐር ማርኬቱም እንደወጣ እቺ ሴት ካሪሳ እንደምትባልና የሻወር ክፍሏም እንደተበላሸ መጥቶም እንዲያስተካክልላት ትንሽ ገንዘብም እንደምትሰጠው ትነግረዋለች። ማርክም በዚህ ጊዜ ከኪሱ ውስጥ ምንም አይነት ገንዘብ ስላሌለው ምንም ሳያመነታ አብሯት ወደ ቤቷ ይሄዳል። ከዚያም በኋላ የሻወሩን ክፍል ካስተካከለለት በኋላ እቺ ክሪሳ የተባለችው ልጅ ሻወር ልገባ ነው ትለዋለች። በዚህ ጊዜም ይህ ማርክ የተባለው ልጅ እና ምን ላድርግ ብሎ ሲጠይቃት ወዲያውኑም ሻወሩ እንዲቀላቀላት ትነግረዋለች። ማርክም ምንም ሳያመነታ አብሯት ሻወርም ይገባል። ከዚያም በኋላ አብረው እንዳደሩና ፍቅር እንደሰሩም ይታያል። ማርክም ወደ ቤቱ ተመለሰ። በየሰዓቱም ከቤቱ እየወጣ እዚህ ሴት ጋር እንደሚሄድም ይታያል። በዚህ ግራ የተጋባችው እናቱም ለአባቱ ትነግረው ጀመረ። የዚያኑኑ ሌሊትም ይህ ማርክ የተባለው ልጅ ከላይ እስከታች ሱፉን ይለብስና ፏ ብሎ ከዚያ ቤት ሊወጣ ሲል እናቱ በመስኮቱ በኩል ስትመለከተው በጣም በሚያስደነግጥ ሁኔታ ከዚህ ሴት ጋር ሄዶ መኪናው ሲገባ ተመለከተች። ከዚች እድሜዋ ከገፋ ሴት ጋር ግንኙነት ስለጀመረም እናቱ እንዳልተደሰተች ይታያል። ማርክና ካሪሳም ወደ አንድ ሆቴል ይገባሉ። እዚያም ተቀምጠው እያወሩ ሳለ ከሪሳ መጸዳጃ ክፍል ደርሼ ልምጣ ብለው ትሄዳለች። በዚህ ጊዜም ወዲያውኑ ወደ ማርክ ጋር አንድ ሰው መጣ። ከዚያም በኋላ እቺ ኬሪሳ የተባለችው ልጅ ሰው መስላለች፣ ከእሷ ጋር ብዙ ባታበዛ ጥሩ ነው፣ በጣም ጨካኝና መጥፎ ሰው ነች ሲልም ነገረው። በዚህ ጊዜ ማርክ ግራ እንደገባው ይታያል። በቀጣይ ቀንም ማርክ ወደ ቤቱ በሚያቀናበት ጊዜ እናቱ ማታ መኪናዬን ውሰድ ባልኩ ጊዜ ከማን ጋር ነው የሄድከው ብላም ትጠይቀዋለች። ማርክም ለእናቱ ምንም አይነት ምላሽ ሳይሰጣት በድጋሚም ወደዚች ወደ ኬሪዛ ወደ ተባለችው ልጅ ጋር ይሄዳል። ከዚያም በኋላ ውሃ ውስጥ እየዋኘ ከዋናውም እንደወጣ የህይወት አኗኗሯን በጣም እየተገረመና እየወደዳትም እንደሆነ ይታያል። የማርክ እናትም የ laundry ክፍሉን እያጸዳችው ሳለ የዚህን የማርክ ሞባይል ታገኘዋለች። ከዚያም በኋላ ሞባይሉን በምታነሳበት ጊዜ አንድ message ተልኳል። Message ኡም ቤት መጥቼ እራት መብላት እፈልጋለሁ፣ ከቤተሰቦች ጋርም አስተዋውቀኝ የሚል ነበር። Message ኦቹንም ደላልታ ጸጥ ብላ እየጠበቀች ሳለ በጣም በሚያሳዝን ሁኔታ እቺ ኬሪሳ የተባለችው ሴት ጊዜዋን ጠብቃ እንደመሸ ትመጣለች። ከዚያም በኋላ ከማርክ ጋር ሆነው የዛው ቤተሰቡ ተቀምጠው መብላት ጀመሩ። እዚህ ጊዜም ለቤተሰቦቹ እንዲህ ስትል ተዋወቀቻቸው። ኬሪሳ እባላለሁ የማርክ ፍቅረኛ ትላቸዋለች። እናትየዋም በዚህ እንደተናደደችና እድሜዋ ስንት እንደሆነም እዚያውኑ ትጠይቃታለች። ኬሪሳም በዚህ ጊዜ በጣም እንደተበሳጨች ግን እናትየዋ እቺ ቲያና የተባለችው ልጅ እየሳቀች እንደምታዋራት ከልቧ እንዳልሆነም ያስታውቃል። የማርክ እናትም ወዲያውኑኑ ማርክ ገና 19 ዓመቱ ነው፣ ከአንቺ ጋር ደግሞ መኖር አይችልም ስትልም ለዚህ ለክሪሳ ትነግራታለች። ተናዳም ወዲያውኑኑ ከዛ ክፍል ከቤቱ እየወጣች ሳለ ማርክ ወደ እሷ ጋር ይጠጋና እናቴ የምትልሽን ነገር አትስሚ፣ ምንም ችግር የለውም እያለም ይነግራት ጀመረ። ወዲያውኑ መኪናቸው ውስጥ ገብተው ወደ ቤታቸው ይሄዳሉ። የማርክ እናትም በዚህ ጊዜ ኮምፒውተሯን ታወጣና የዚህ ካሪሳ የተባለችው ልጅ የቀድሞ ባሏን ማየት ጀመረች። የቀድሞ ባሏን በጣም ሽማግሌ እንደሆነ ይታያል። ማርክና እቺ ክሪዛ የተባለችው ልጅም ወደዚያ ቤት እንዳቀኑ ወዲያውኑ ወደ መዋኛ ክፍል ውስጥ ይገቡና ከተዝናኑም በኋላ አብረው ያድራሉ። ምሽቱም እንደነጋ እቺ ክሪዛ የተባለችው ሴት በጧት ስትነሳ በሩ ይንኳኳል። በሩንም ሄዳ ስትከፍተው የማርክ እናት ነበረች። ወዲያውኑም ማርክ የለም እንዴ ጥሪልኝ ስትልም ትነግራታለች። እቺ ከሪዛ የተባለችው ሴት ግን የያዘችውን እቃ ትቀበላትና ማርክ ቤት ሲመጣ ታናግሪዋለሽ ብላ እዚያውኑ በሩን ዘጋችባት። እቺ እናትየዋም እየተበሳጨች ወደ ቤቷ ትሄዳለች። ይህንም ምግብም ወደ ማርክ ጋር ይዛው ሄዳ እኔ ነኝ የሰራሁልህ በጠዋት ተነስቼ ብላ ትሰጠዋለች። ማርክም በደስታ ሲበላው እንደ እናቴ ነው ምግብ ምሰሪው እያለ ምግቡን ሲመገብ ይታያል። ወዲያውኑም እቺ ኬሬዛ የተባለችው ሴት ወደ አንድ ስፍራ ወይም ሌላ ሀገር ሄደን አብረን እንዝናና፣ ሳምንታትን የምናሳልፍ ስትል ትነግረዋለች። በዚህ ጊዜም ይህ ማርክ የተባለው ልጅ በቅርብ ቀን ትምህርት አለኝ፣ ወደ ትምህርት እሄዳለሁ፣ ብዙም free አይደለሁም ሲልም ይነግራታል። በዚህ ጊዜም እቺ ኬሬዛ የተባለችው ሴት በጣም እንደተበሳጨችና አሁን እናትህን ሂድና ጠይቃት ብላም ስትሸኘው ከዚያ ቤት ሲወጣም ይታያል። ማርክም ከወልተር ጓደኛው ጋራ በዚያ ትንሿ መኪና ውስጥ ገብተው መጓዝ ጀመሩ። ወልተርም ሰሞኑን ጥሩ ባህሪ እያየሁብህ አይደለም፣ ምነው ጠፋህ፣ ምን ተፈጥሮ ነው እያለ የሚጠይቀው ጀመረ። በዚህ ጊዜም ወልተር የተፈጠረውን ነገር ሁሉ ነገረው። በተመሳሳይ ሰዓትም የማርክ እናት ከአባቱ ጋር እያወራች ነበር። እንዲህም እያለች ትነግረው ጀመረ። ይህ ማርክ የተባለው ልጅ በአሁኑ ሰዓት የጀመረውን ነገር ለምንድነው የማታስቆመው? ለምን ዝም አልክ? እያለችም አባቱን ትወቅሰው ጀመረ። አባቱም በዚህ ጊዜ ወጣት ነው፣ ከደረሰበት ካሁኑ ነገር ራሱ መማር አለበት፣ እኛ ማስቆም የለብንም፣ ይህ ልጅ ሕፃን አይደለም፣ ከስህተቱ ራሱ ነው መማር ያለበት እያለም ይነግራት ጀመረ። በዚህ ጊዜ ማርክ ወደ ቤት አቀና። ከዚያም በኋላ ወደዚህ ቤቱ እንደደረሰ የድሮ ፍቅረኛውና የሚወዳት ልጅ ሚያሚ ከተባለችው ልጅ ጋር መንገድ ላይ መጓዝ ጀመረ። በዚህ ጊዜ መንገድ ላይ በደስታ እየሄዱ ሳለ እቺ ከሪሳ የተባለችው ሴት ከሩቅ መመልከት ጀመረች። እንደተበሳጨችም ይታያል። ማርክም ከዚች ከሚያሚ ከተባለችው ልጅ ጋር ብዙ ካወሩ በኋላ ሚያሚም ወደ መኪና ውስጥ እንደገባች በጣም በሚያስደነግጥ ሁኔታ እቺ ከሪዛ የተባለችው ሴት ከኋላዋ ቢላ ትይዝባትና ማርክን ከኔ መቼም መንጠቅ አትችይም እያለችም በቢላ ስታስፈራራት ይታያል። እንዳገተቻትም ከዚያም በኋላ ይህ ማርክ የተባለው ልጅም በቤቱ ቁጭ ብሎ ለዚች ለሚያሚ ለተባለችው ልጅ ቢደውልላትም ስልኳን ትዘጋበት ጀመረ። ማርክም በዚህ ጊዜ በተደጋጋሚ ቢደውልላት እንደዚያው ትዘጋበታለች። ወልተር ወደ ተባለው ጓደኛው ጋር ሄደና ሚያሚ ስልክ አላነሳም አለች፣ የተፈጠረ ነገር አለ እንደምታውቀው ነገር ሲልም ወልተርን ጠየቀው። ወልተር ምንም እንደማያውቅ መለሰለት። ማርክ በድጋሚም እቺ ከሪዛ የተባለችውን ሴት በጣም እያናደደችኝ ነው፣ በአሁኑ ሰዓት የሆነ ነገር ሳትፈጥር አትቀርም። እኔ ከሷ ጋር ጉዞ መሄድ አልፈልግም። እቺ በጣም ትልቅ ሰው ነች፣ ሰው ራሱ ቢያይ ምን ይላል እያለም ለወልተር ይነግረው ጀመረ። እቺን ኬሪሳ የተባለችውን ሴትም ካገኛት አብሬያት መኖር እንደማልፈልግ ንገርልኝ ብሎት ለወልተር ይሄዳል። ወልተርም በንጋታው ወደዚህ ሴት ጋር ያቀናና ይህ ማርክ የተባለው ልጅ አብሮሽ መኖር አይፈልግም፣ የራሱን ህይወት መኖር ሊጀምር ነው ሲልም ለኬሪሳ ነገራት። ኬሪሳም በዚህ ጊዜ አንድ ቢላ ታነሳና ይህንን ወልተር የተባለውን ልጅ ብታስፈራራውም ወልተርም ወዲያውኑ ይህንን ቃሉን ሰጥቶ እየሮጠ ከዚያ ቤት ይወጣል። በዚህ ጊዜም ይህ ማርክ የተባለው ልጅ ለዛች ሚያሚ ለተባለችው ፍቅረኛው እየደወለ ነበር። በዚህ ጊዜም ስልኩን አነሳችው። Video call ስለነበረ በጣም በሚያስደነግጥ ሁኔታ የዚች ልጅ ፊት ፊት ለፊት ይታያል። በዚህ ጊዜ ምንድነው የተፈጠረው ብሎ ሊያዋራት ሲል ስልኩ እዚያውኑኑ ተቋረጠ። ከደቂቃዎቹም በኋላ ኬሪዛ የተባለችው ሴት ደወለችለት። በዚህ ጊዜም የሆነ ስራ ተገኝቶልሃል፣ እየሰራክ ያለው application ም ለአንድ company የሚሆንልህ ከሆነ ናና ሰውየውን አናግረው ስትልም ቤቱ ጠራችው። ማርክም ወደ ቤቱ አቀና። በዚህ ጊዜም ይህ ሰውዬ ይህንን application ኑን መቀበል እንደማይችሉ ከዚህ በፊትም እንደተሰራ ለማርክ ነገረው። በዚህ አጋጣሚም የሰውዬ ይህንን ጥበቡን ስላየ በመስሪያ ቤታቸው ስራ እንዳገኘለት ነገረው። ሰውየውም ከዚያ ቤት ወጣ። በዚህ ጊዜም እቺ ከይዜ የተባለችው ሴት እንኳን ደስ ያለህ ስራ አገኘ ስትልም ማርክን ማበረታታት ጀመረች። ማርክም በዚህ ጊዜ ወደዚያ ጋር በሚዞርበት ጊዜ በያዘችው ብርጭቆ ጭንቅላቱን ብላ faint ማስጫረችው። ማርክም ከእንቅልፉ ሲነቃ በጣም በሚያሳዝን ሁኔታ እጁና እግሩ ታስሮ ነበር። እቺ ሴትም እዚያውኑ አስገድዳ ስትደፍረውም ይታያል። ማርክም ወደ ቤቱ ለ2 ቀናት አልሄደም። በዚህ ጊዜም ታኔ የተባለችው እናቱ በጣም እንደተጨነቀችና ከባሏ ጋርም ምንድን ነው የተፈጠረው እቺ ሴት ጋር ሄጄ ማጣርቼ እመጣለሁ ብላም ወደዚህ ሴት ጋር ታቀናለች። ከዚያም በኋላ በሩን በምታንኳኳበት ጊዜ እቺ ከሪዜ የተባለችው ሴት በሩን መታ ከፈተችላት። ልጄ ማግኘት ፈልጋለሁ፣ ልጄ የት ነው ስትልም ጠየቀቻት። ውስጥም እንደሆነ ትነግራትና እቺ ታኔ የተባለችው ሴት ቤቱ ገብታ መቀመጥ ጀመረች። ወዲያውኑም እቺ ከሪዛ የተባለችው ሴት ካቴና ታመጣና ልጅሽን ማየት ከፈለግሽ ይህንን ካቴና እጅሽ ላይ አድርጊ ብላም ሽጉጥ ያዘችባት። ካቴናውንም ወዳ ሳይሆን በግዷ እጇ ላይ ታደርግና ወደ ልጇ ክፍል ስትገባ ልጇ በጣም እንደዛለና በጣም እንደደከመ ሊሞትም እንደሆነ ተመለከተች። ወዲያውኑም ሽጉጡን ይዛ አፏ ላይ ራሷንም ልትገል ስትል ራሷን ገላ ልጇም ሊሞት ስለሚችል ለምን አንድ ነገር አላደርግም ብላ ወዲያውኑንም እንደሞተ ሰው እዚያው ጋር ዝርር ብላ ትጠብቃታለች። እቺ ኬሪዜ የተባለችው ሴትን ቤት ውስጥ ስትገባ እቺ ታኔ የተባለችው ሴት በሽጉጥ እንደተመታች አወቀች። ወዲያውኑም ጠጋ ብላ ልታያት ስትል ታንያ ወዲያውኑኑ እጇ ላይ ባለው ካቴና ጭንቅላቷን ትመታትና እዚያውኑኑ faint አስጫረቻት። ወዲያውኑም ልጇን ከታሰረበት ፈታ ከክፍሉ እየወጣች ሳለ በጣም በሚያስደነግጥ ሁኔታ እቺ ክሪዛ የተባለችው ሴት አንድ ብረት ይዛ እየሮጠች መምጣት ጀመረች። በተመሳሳይ ሰዓትም የማርክ አባት ወዲያውኑኑ እዚህ አካባቢ ስለነበረ እቺን ሴት በአንድ ብረት ወግቶ ውሃ ውስጥ ይጨምራታል። የማርክ አባትም አንድ ድምጽ መስማት ጀመረ። ወደዚህ ሳጥን ጋርም ሲጠጋ ይህ ወልተር የተባለው ልጅ ለቀናት ምግብ እንዳልበላና ከዚህ ውሃ ውስጥም እየጮኸ ሲንገዳገድ ይታያል። አውጥተውትም ወደ ቤታቸው ሄዱ። ይህ ማርክ የተባለውና ወልተርና ሚያሚም በደስታ ወደ ዩኒቨርሲቲ ትምህርታቸውን ሊቀጥሉ ሊሄዱ እንደሆነ ቤተሰቦቻቸውንም ሲሰናበቱ ፊልሙ ይጠናቀቃል። ክቡራን አድማጮቻችን፣ በዛሬው ዕለትም Lethal Seduction የተሰኘውን ፊልም በዚህ መልክ ይዘንላችሁ መጥተናል። እንደወደዳችሁ ተስፋ እናደርጋለን። ቪዲዮን like በማድረግ አበረታቱን። Comment ላይም ያሉትን ሀሳብና አስተያየት አሊያም እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ አስቀምጡልን። ቻናሉን subscribe አድርጋችሁ የደወል ምልክቷን በመጫን በየዕለቱ እንደዚህ አይነት ፊልም ማግኘት ይችላሉ። እዚህ ድረስ ስለተከታተላችሁን እናመሰግናለን። ቸር ቆዩልን።